ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቤተሰብ፣ የሰብል ቤተሰቦች እንዴት ናችሁ? አለሁላችሁ፣ እግዚአብሔር ይመስገን። አሁን እንግዲህ ልጄ ወደ ትምህርት ቤት ልንወስደው ነው። እስከ መጨረሻው አብራችሁን ተከታተሉ። አሁን ታክሲ ውስጥ ገብተናል እና ያው ጉዟችን ጀምረናል ማለት ነው። እና እዚህ ጋር እንደምታዩት ቦርሳችን፣ ልጃችን ዩኒፎርም ለብሶ እኛም ደግሞ ስልካችን አጠገባችን ይዘን እየተጓዘን እንገኛለን ማለት ነው።
እና ቤተሰብ እንግዲህ ጠዋት ላይ ልጄን ትምህርት ቤት ያው አብሬው እየሄድኩኝ ነው ማለት ነው።
ስታደርሱ እኔ ያው ብዙ ጊዜ አደርሳለሁ በነገራችን ላይ ግን
ከሰዓት መኪና ወይም ባስ ያመጣዋል። ከጠዋት ደግሞ ያው ቤት ከራሳቸው ነበረ የሚወስዱትና አንዳንድ ጊዜ ሰውየው ተጣድፎ ሲወጣ ወይም ሌላ
አንዳንድ ጊዜ ሴትየዋ ሲደክማት ምናምን እንግዲህ ታክሲ ትጠልብና እንግዲህ ልጁን አደርሰዋለሁኝ ማለት ነው። አብዛኛው ጊዜ ደግሞ ከአባትየው ነው የሚሄደው። አንዳንድ ጊዜ እሱም የፈጠነ ፕሮግራሞች ሲኖሩበት ልጁን ትቶት ይሄዳል።
ይሄዳል ማለት ነው። ልጁን ትቶ ምናምን እንደዛ ሰዓት ደግሞ ያው ሴትየዋ ማታ ማታ ከሷ አንዳንዴ ስለሚያድር እሱ ጋር ካደረ ደግሞ ጠዋት መተኛት ትወዳለች።
እኔም እንደዚህ አደርሰውና ያው ታክሲው ይመልሰኛል ማለት ነው። ስለዚህ እስቲ ልመዱት እናንተም ማን ያውቃል እንግዲህ ነገም እኛ የምንኖረው ህይወት ምን አይነት ነው የሚባል ነገር አለ አይደለ?
እና በዛ ሰዓት ያው እኔ በታክሲ እንግዲህ አደርሷለሁ ማለት ነው።
እና እኔም ለዛ ብዬ ልጄን እየሳቀ ነው እዚህ ጋር እንደምታዩት እኔ ራሱ የጠዋት እንትን እያያችሁት ነው።
እየሳቀ ነው ትምህርት ቤቱ እንግዲህ ዩኒፎርሙ የእሱ የዩኒፎርም የቱ ማለትም KG ማነው እንትን nursery ነው የሚማረው ማለት ነው።
እና
ገና ለትምህርት አልደረሰም።
በዚህ መልኩ ነበረ ጠዋት ተነስተን እኔ ራሱ ጠዋት የሚያነሳኝ በነገራችን ላይ እሱ ትምህርት ቤት ሊሄድ እኔን ያነሳኛል ማለት ነው።
መዳም ሀዳም ይደልች
የኔ አባትና ደስተኛ ነው። እዚህ ጋር እንደምታዩት ጸጉሬ እዚህ ጋር ምን እንደሚያደርገኝ ብቻ እዩ። እና ያው በዚህ መልኩ እንደዚህ እንደዚህ ሆነን እናትና ልጅን መስል እንግዲህ እንደዚህ የሆነን ደረስን ማለት ነው። እና የተወሰነ ደቂቃዎች ነው ቦታው ማለት ነው። ግን ለትምህርት ቤቱ ቅርብ ነው፣ ቅርብ ነው። ጠዋት 6 ሰዓት ነው የሚነሳ እሱ። የሚገርማችሁ ነገር እናት አባቱ እዛ ተኝቶ እሱ 6 ሰዓት ይነሳል፣ ይመጣል እኔ ጋር። በቃ እኔን ለማንሳት ያለው ጥረት ተውት። እዚህ ጋር እንግዲህ እያናገርኩት ነው፣ እሱም እያሰበ ነው። እና ቢናገርና መልስ ቢሰጠኝ ጥሩ ነበረ፣ ግን ያው አይመልስም፣ ገና ነው፣ በደንብ መመለስ አይችልም። እዚህ ጋር ደግሞ እጁ አንገቴ ላይ የሆነ ወይ መስቀል የሆነ አንዳንድ ነገሮች ሲኖሩ ጌጣጌጦች እነሱ መያዝ በጣም ይወዳል። በቃ ይፈትሻል። ተፍቲሽ ታውት ማለት ነው። እንደ ፖሊስ ነው የሚፈትሸው። እና እንደዛ እየሆነን እየተጓዘን ነበረ። እንግዲህ እዚህ ጋር እንደምታዩት መንገዶች፣ መኪናዎች፣ ሰፈሮች እያሳየናችሁ ነው የምንሄደው። እና ጥሩ ነበረ ጉዟችን ማለት ነው። እዚህ ጋር እየሳምኩት ነው፣ እየነከስኩት ነው፣ ሁሉም ነገር እያደረግኩት ነው። የኔ አባት ያው እንጃ ልጅ ስታሳድጉ ይገርማችኋል። የራሳችሁ ልጅ እንደሆነ አይነት ስሜት ይሰማችኋል። ብቻ ብዙ ነገር ትማራለች። በነገራችን ላይ ያው አልወለድኩም ምናምን ምናምን ብንልም ለመውለድ ራሱ ጉጉቱ ይኖረናል፣ ተስፋ እናደርጋለን። በተለይ ከእናንተ ጋር ተቀራርቦ ልጆች ካደጉ የምሬ ነው የምላችሁ፣ ብቻ ከባድ ነው። ያው በደንብ ትለምዱታላችሁ። በራሳችሁ ውስጥ ደግሞ የሆነ feeling ይኖራል ማለት ነው ለልጅ። እና የሰው ልጅ እናንተ ስትወዱ ሲያቅፏችሁ ልጃችሁ መስሏችሁ የሆነ ስሜት ሲሰማችሁ ምናምን ነገም የኔ ልጅ እንደዚህ አሳድገዋለሁ እንደዚህ እንደዚህ የሚል ነገር እንግዲህ በአእምሯችን የሚመጣ ነገሮች አሉ ማለት ነው። ስለዚህ አብዛኛ ጊዜ እንግዲህ ከዚህ ልጅ ጋር ያለኝን ነገር ሳስብ አንዳንድ ጊዜ ድክመቱ እንዳለ ሆኖ ልፋቱ እንዳለ ሆኖ ያለ እንቅልፍ ማደር መነሳት ብዙ ነገሮች አሉና እና ሆኖም ግን ያው የራሳችሁን ለምሳሌ ይሄ ልጅ እኔ በ7 ወሩ ነበረ እሱ ጋር ወይም እነሱ እዚህ ቤት የገባሁት ማለት ነው። እና አስቡት ከ7 ወር ጀምሮ አንድን ልጅ እናንተ እየተንከባከባችሁት የሚያስፈልገው ነገር እያደረጋችሁ ይሆናል አይደለ? ከቤተሰብ ይልቅ ራሱ የሆነ ቀረቤታዎች ለእናንተ ነው focus የሚሰጡ ማለት ነው። እና ስላለም ነው እኔ እንደዚህ አይነት ነገር ልላችሁ የፈለኩት። እና ያው የሆነ ውስጣችን ላይ የሚቀመጡ ነገሮች አሉ እና የሰው ልጅ ቢሆን አንዳንዴ ለምንድን ነው ከለፋን በኋላ የራሳችን ልጅ ቢሆን ምናምን ምናምን የምንለው ነገሮች አሉና በስራ በውጤት በስራ ህይወት በብዙ መንገዶች ያው ልንገናኝ እንችላለን። ትልቁ ነገር ደግሞ እዚህ ጋር ማወቅ ያለብን ልጅ ማለት በጣም ከባድ አደራ ነው እውነት ለመናገር እና አደራችሁን ደግሞ መወጣት አለባችሁ ማለት ነው። እና ያው አንዳንዴ ወላጆች አረቦች ታውቃላችሁ፣ አንዳንዶች ትምክህተኞች፣ ትዕቢተኞች የሆነ በእናንተ ላይ በጣም ብዙ ሴራዎች የሚያሴሩ አሉ። አንዳንድ ደግሞ የዋህነታቸው እንትን ስለሚል ለእናንተ ሙሉ በሙሉ ለቀው ይሄዳሉ። ይሄ ልጅ እንደዛ ነው። አሁን እናቱ እንደዛ ነው፣ እንደዚህ አይነት ነገር ነው ያለባት እና ምንም በቃ ልጁ በላ ጠጣ አትልም። በቃ ይሁን አምና በእኔ ስለጣለችው አንዳንዴ ኃላፊነታችን ብንወጣ ጥሩ ነው ብዬ ነው ማስበው። ለራሳችንም ሰላም ይሰማናል ማለት ነው። እና ብንችል አሁን ጠዋት ሲሄድ ቁርስ በልቷል ምናምን አብዩ አትልም። በቃ አምና ልጁ በእኔ ትታ ስለምትሄድ ማለት ነው። ጠዋት ይነሳል፣ እኔ ጋር ሲመጣ ያው መብላት ያለበትን እንግዲህ ከበላ አበላዋለሁ ምናምን፣ ካልበላ ደግሞ እኔ ይጨንቀኛል። አሁን እኮ እዛ ከራበው ምግብ ቶሎ የሰጡት ይሁን ያው እቋጥርለታለሁ ግን ያበሉታል። ይሁን እናትነት ስሜት ነው በውስጥ የሚሰማኝ። እኔ ራሱ አንዳንዴ ምግብ እምቢ ሲለኝ ራሱ ጠዋት ላይ እነሱ ባያውቁም ወተት እሰራለት ነው። ወተት ከጠጣ በኋላ ይሄዳል ማለት ነው። ቢያንስ የሆነ ቢርበው ራሱ ቶሎ ከሚስ ወደኋላ እንትን ብሎ ከሰጡት ምናልባት ይሄ ምግብ ሲሰጡት ድረስ ያቆዩዋል በሚል አንዳንድ ጊዜ ወተት ራሱ ጠዋት ጠዋት እሰራለታለሁ ማለት ነው። እና የሆነ በቃ የራሳችሁ አድርጋችሁ ነው የምትገምቱት። በእውነት በተለይ እኔ እንጃ አሁን nursery ገባ፣ እግዚአብሔር ይመስገን። እንግዲህ አንድ አመት ከምናምን ነው። እዚህ ጋር ፀጉሬ እየነጫጨኝ አስቸገረኝ እና ያው ስለዚህ ደስ ይላል ያሳደጋችሁትን ልጅ እናንተ ትምህርት ቤት መውሰድ። Wow በጣም ነው ደስ የሚለው እግዚአብሔርን። እኔ ራሱ በቃ ካሳደጉ ይልቅ ካልቀረ እንደዚህ ነው የሚል ነገር ነበርና ቦታው አንድ ያህል ያው ጉዞ አለው። እኛም ያው ልጁን አቅፌው ወይም ይዤው ስል ነበር፣ ያው ታክሲ እየሄድን ነበረ። መቼም በእግራችን አይደለም። ትምህርት ቤቱ ጥሩ ነው ለሴትዮዋም ለስራ ቦታ ሆነ ምናምን። ሰውየውም ሲሄድ በአጋጣሚዎች ይወስዱታል። ሲመለስ ግን ባስ አለው ማለት ነው። ባስ አለ፣ በሱ ባስ ይመጣል። እንግዲህ ሄጄ አመጣዋለሁ። ሲደርስ ይደወልልኛል ከትምህርት ቤት። የሚገርማችሁ ከትምህርት ቤት የሚደወልልኝ ለእኔ ነው ማለት ነው። እና ሄጄ ልጁን ይዤ እመጣለሁ ማለት ነው። እና እዚህ ጋር እንደምታዩት ትምህርት ቤቱ ያው እየደረስን ነው ማለት ነው። ትምህርት ቤቱ ይህ አካባቢ ነው። ይሄ ነው ትምህርት ቤቱ ማለት ነው። እንደምታዩት KG ወይም nursery ነው። እና እዚህ ነው ልጄ የሚማረው ማለት ነው። እና ለሾፌሩ ወደ ውስጥ ግባ እያልኩት ነው። እና በመጨረሻም ያው ውስጥ ነው የገባነው። እሱ መግባት የማይፈቀድ መስሎት ውጭ ነበር እና parking አለ ውስጥ ግባ ብዬው አወረድኩት። እንግዲህ አሁን እዚህ ጋር እያስገባሁት ነው ትምህርት ቤቱ ጋር። እዚህ ጋር ደግሞ የእሱ miss አለች እዚህ ተቀበለችኝ ማለት ነው፣ ቦርሳውና ልጁ። ከዛ መምህሯ ናት ደግሞ የምትገባው። በዛው ታክሲ ደግሞ ያው እኔ ልጁን ሰጥቻቸው ተመለስኩኝ። ይህ በምታይ ታክሲ ማለት ነው። ያው ደርሶ መልስ ነበረ የተከፈለው ኦንላይን ላይ። ስለዚህ ያው ከትምህርት ቤቱ በስተጀርባ ደግሞ ጉዟችን ቀጥለን ወደ ቤት እየተመለስኩኝ ነው የምገኘው ማለት ነው። እና አንዳንድ ጊዜ ደስ ይላል። እግዚአብሔር ለእኛም እንግዲህ ጊዜውን ወቅቱን ይስጠንና እኛም ወልደን ልጆቻችን እንደዚህ ለትምህርት ቤት ለብዙ ነገሮች የምናደርስበት ዘመን ይምጣልን። ያው የሰው ልጅ ለሁሉም ሰው የተሰጠ ጊዜያቶች አሉ ማለት ነው። ተስፋ አድርጉ ሁላችሁም ማለት ነው። እኔም ያው እንዳልኳችሁ እንደ ራሴ ልጅ አድርጌ ነው ስሜቱ የሚሰማኝ እና ለዛ ስለሆነ በጣም ደስ ይላል። ደስ የሚል ነገር፣ ደስ የሚል feeling ይሰማችኋል። ትጓጓላችሁ እናንተም ነገር ለመኖር፣ ለእኔም ህይወት ነገር እንደዚህ ያለ ምናምን ትሉና ያው የምትጓጉበት ጊዜያቶች አሉ ማለት ነው የኔ ውዶች።
እና ውድ ቤተሰቦቼ እንግዲህ የምትገኙት ሰብለ ወንጌል ቤት ነው እና ከቻላችሁ share አድርጉ እና like አድርጉ፣ አብረን እንደግ ማለት ነው። ስለነበረን ቆይታ ውዶችዬ በጣም ነው ማመሰግናችሁ። እንግዲህ እየተመለስኩኝ ነው። እዚህ ጋር ያለው አንዳንድ ነገሮች ዝም ብዬ አካባቢውን እየቀረጽኩት ነው ማለት ነው። እና ውድ ቤተሰቦቻችን ያው ወደ ቤት እንግዲህ እየተመለስኩኝ ነው እንዳልኳችሁ የምገኘው ማለት ነው። እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁኝ። Thank you guys, bye።